በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 24 በዚህች ቀን መስተጋድል መነኮስ አባ አብላሪዮስ አረፈ። ይህም ቅዱስ ጋዛ ከሚባል አገር ነው። ወላጆቹም አረማውያን ናቸው። የዮናውያንንም ትምህርታቸውና ፍልስፍናቸውንም አስተማሩት። ሰውነቱ ለጥበብ ማደሪያዋ እስከሆነ ድረስ በእውቀቱ ከጓደኞቹ በላይ ሆነ። ከዚህም በኋላ ከአገሩ የሌለ መልካም የሆነ ጥበብን ከውጭ አገር መማርን ወዶ ተነስቶ ወደ እስክንድርያ ሀገር ሄደ። መምህራንም ሁሉ ከሚኖሩበት ቦታ ገብቶ ከእሳቸው ዘንድ ብዙ ትምህርትን ተማረ። በዚያንም ጊዜ የቤተ ክርስቲያንም ትምህርት ለመማር ተነሳስቶ ቸኮለ። የቤተ ክርስቲያንንም መጻሕፍት ብዙዎቹን አነበበ። የእስክንድሪያ ሊቀ ጳጳሳት አባ እለእስክንድሮስም ይተረጉምለትና ያስረዳው ነበረ። ከዚህም በኋላ ክብር ይግባውና በጌታችን ኢየሱስ ክርስቶስ አምኖ የክርስትና ጥምቀትን ተጠመቀ። ከዚያም መንኩሶ በምንኩስና ሕግ ጸንቶ ገድልን ተጋደለ። ወደ አባ እንጦንዮስም ሄዶ መንፈሳዊ የሆነ የትሩፋትን ሥራ እየተማረ በእርሱ ዘንድ ብዙ ወራት ኖረ። ወላጆቹም እንደሞቱ በሰማ ጊዜ ሄዶ የተውለትን ገንዘባቸውን ሁሉንም ወስዶ ለድሆችና ለችግረኞች መጸወተ። ከዚህም በኋላ ከሶርያ ገዳማት ወደ አንዱ ገዳም ገባ። ከዚያም በጾም በጸሎት በስግደት በመትጋት ፍጹም ገድልን ተጋደለ። በየሰባት ቀን እስከሚመገብ ድረስ ምግቡም የዱር ሳር ነበር። እግዚአብሔርም ሀብተ ትንቢት ሰጥቶት ልቦናው ብሩህ ሆነ። ድንቆች ተአምራትንም የሚያደርግ ሆነ። ኤጲፋኒዮስንም ያመነኮሰውና ለደሴተ ቆጵሮስም ኤጲስቆጶስ እንደሚሆን ትንቢት የተነገረለት እርሱ ነው። የዚህም አባት መላ ዕድሜው 80 ዓመት ነው። ከክርስትናውና ከምንኩስናው በፊት 17 ዓመት በምንኩስናውም 63 ዓመት ነው። ክብር ይግባውና እግዚአብሔርንም ካገለገለ በኋላ በሰላም አረፈ። ቅዱስ ዮሐንስ አፈወርቅም አመስግኖታል። ሁለተኛም ቅዱስ ባስልዮስም በመጽሐፍቱ አመስግኖታል። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ቀን ለሰማዕት ለንጊኖስ ባልንጀራው የሊቀ ጳጳሳት ጳውሎስ፣ የዘይና፣ የአውሲያ፣ የጸበለ ማርያም ታራሚት፣ የቆስጠንጢኖስም መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ዛቅረብኩ ማህሌት አዘክሪ አላፈ ምለተ ጸምዱከ ዘልፈ ለላ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይ ከግዚኦ ጸሪቀ መበለት ውኩፈ እምእለ አቡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕት ወጻድቃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘጻሐፎ በክርታስ ወለዛ አጻፎም ዘይደርስ ለዛ አንበበ ወለዘ ተርጎመ በልሳን አዲስ ወለዘ ሰምዐ ቃሎ በዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባይስ ህቡረ ይምሐረነ ኢየሱስ ክርስቶስ።